ይስጥልን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን የዕለተ ሮብ ታህሳስ 2 ቀን 2017 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ብርሃን ሸቲ ነኝ። አብራችሁ ቆዩ። አርዕስተ ዜና። በዲፕሎማሲያዊ ውጥረት ውስጥ የሚገኙት ኢትዮጵያና ሶማሊያ በመሪዎቻቸው አማካኝነት በቱርክ አንካራ ተገናኝተው ሊመክሩ መሆኑ ተሰማ። ሐሰተኛ ሰነዶችን ለግለሰቦች ሲያከፋፍል የነበረ የጥበቃ ሰራተኛ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። በአፋር ክልል መምህራን ደመወዝ በአግባቡ እየተከፈላቸው ባለመሆኑ ስራ ለማቆም መገደዳቸውን ገለጹ። ከውጭ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀረበባቸው የሙስና ክስ ለመጀመሪያ ጊዜ ፍርድ ቤት ቀርበዋል ተባለ። እስራኤል በሶሪያ በሚገኝ የሩሲያ ጦር ሰፈር ላይ ጥቃት መፈጸሟ ተሰማ። በቅድሚያም የኢትዮጵያን የምግብ ዋስትና ለማረጋገጥ ከፍተኛ አስተዋጽኦ ይኖረዋል ተብሎ የተጀመረው የርብ ግድብና ካናል ስራ ለረጅም ዓመታት መጓተትና በወቅቱ አለመጠናቀቅ በምክር ቤቱ አባላት ጥያቄ አስነሳ። በአማራ ክልል የሚገኘው ግድቡ ከተጀመረ ከ15 ዓመት በላይ ሆኖታል ተብሏል። አፈጻጸሙ እጅግ ዝቅተኛ ደረጃ ላይ በመሆኑ ለመስኖ ቆላማና አካባቢ ሚኒስቴር ጥያቄ ቢቀርብም በቂ ምላሽና ትኩረት አላገኘም ሲሉ አባላቱ ወቅሰዋል። ስለሆነም አባላቱ የግድብ ግንባታን አጠናቆ ለታለመለት ዓላማ ለመዋል ምን እየሰራ ነው ሲሉ የመስኖ ቆላማና አካባቢ ሚኒስትር ዶክተር አብርሃም በላይን ጠይቀዋል። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባውን ህዳር 30 ቀን 2017 ዓ.ም አካሂደዋል። በዚህም የምክር ቤቱን አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባ ቃለ ጉባኤ መርምሮ በሙሉ ድምፅ አጽድቋል። እንዲሁም ምክር ቤቱ በውሎም ባቀረበውና በምክር ቤቱ የአሰራርና አባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 92 መሰረት የመስኖና ቆላማ አካባቢ ሚኒስቴር ዶክተር አብርሃም በላይ ለምክር ቤቱ አባላት ማብራሪያ ሰጥተዋል። በመሆኑም የምክር ቤቱ አባላትም በመስኖና ቆላማ አካባቢ ሚኒስቴር ስር የሚተዳደሩ ግዙፍና ጅምር ሀገራዊ ፕሮጀክቶች ላይ የታዩትን የመልካም አስተዳደር ችግሮች ላይ ሰፋ ያሉ ትችትና ወቀሳዎችን አቅርበዋል። በዚህም የኢትዮጵያን የምግብ ዋስትና ለማረጋገጥ ከፍተኛ አስተዋጽኦ ይኖረዋል ተብሎ የተጀመረው የርብ ግድብና ካናል ስራ ለረጅም ዓመታት መጓተትና በወቅቱ አለመጠናቀቅ ምክንያቱ ምንድን ነው ሲሉ የምክር ቤቱ አባላት ጥያቄ አንስተዋል። በአማራ ክልል የሚገኘው ግድቡ ከተጀመረ ከ15 ዓመት በላይ ቢሆነውም አፈጻጸሙ እጅግ ዝቅተኛ ደረጃ ላይ በመሆኑ ለመስኖና ቆላማ አካባቢ ሚኒስቴር ጥያቄ ቢቀርብም በቂ ምላሽና ትኩረት አላገኘም ሲሉ አባላቱ ወቅሰዋል።
በአማራ ብሔራዊ ክልላዊ መንግስት በደቡብ ጎንደር ፎገራ ወረዳ የሚሰራው የርብ ግድብና መስኖ ካናል ስራ አንዱ ሀገራዊ ፕሮጀክት መሆኑ ይታወቃል። ይሁን እንጂ ግድቡ ከተጀመረ ከ15 ዓመታት በላይ ያስቆጠረ ቢሆንም ፕሮጀክቱ ስለመጠናቀቁ ካለመጠናቀቁ በላይ በአፈጻጸሙ በጣም ዝቅተኛ ደረጃ ላይ ይገኛል። ይህ የሀገሪቱ የምግብ ራስን የማስቻል ሂደት ከፍተኛ አስተዋጽኦ ይኖረዋል ተብሎ የተጀመረው ፕሮጀክት አፈጻጸሙ በጣም ዝቅተኛ መሆኑ ለሚኒስቴር መስሪያ ቤቱ በተደጋጋሚ የቀረበ ቢሆንም በቂ ትኩረት ሳይሰጠው ቆይቷል። መሬቱን ለልማት ብሎ የለቀቀው አርሶ አደርም ፕሮጀክቱ ወደ አካባቢው መሄድን እንደ እርግማን እየቆጠረው ይገኛል።
በመሆኑም አባላቱ የርብ ግድብ ግንባታን አጠናቆ ለታለመለት ዓላማ ለመዋል ምን እየተሰራ ነው ሲሉ ለመስኖና ቆላማ አካባቢ ሚኒስቴሩ ዶክተር አብርሃም በላይን ጠይቀዋል።
ከፍተኛ የመልካም አስተዳደር ችግር ተደርጎም በክልሉም ሆነ በታችኛው መዋቅር በተደጋጋሚ ጊዜ ይነሳል። እኛም እንደ ሕዝብ ተወካይ በተደጋጋሚ ጊዜ ስለ ሁኔታው ብናነሳ መልስ የሚሰጠን አላገኘንም። በእንቅርት ላይ ጆሮ ደግፍ እንደሚባለው ፕሮጀክቱን በወቅቱ አጠናቆ ለታለመለት ዓላማ ከማዋል ይልቅ የአካባቢውን ስነ ምህዳር ባላማከለ ሁኔታ ወደ ታችኛው ርብ የሚዘረጋውን ካናል ዲዛይን መጀመሪያ ከታቀደው ለውጥ በመደረጉ በህብረተሰቡና በአመራሩ ዘንድ ከፍተኛ ቅሬታ አለ። ክቡር ሚኒስትር፣ እንደ ሚኒስቴር መስሪያ ቤት ግንባታውን በአግባቡ ጨርሶ ለታለመለት ዓላማ ለማዋል ምን እየተሰራ ነው?
በተጨማሪም የበጋ የመስኖ ፕሮጀክት ውስብስብ ችግሮች እንዳለባቸው የገለጹት አባላቱ በተለይ ከዲዛይንና ከግንባታ ግብአት አቅርቦት፣ የበጀትና የውጭ ምንዛሬ እጥረት ችግር መኖራቸውንም አንስተዋል። እንዲሁም ተቋራጮችና መሐንዲሶች ላይ ሰፊ የሆነ የአቅም ውስንነት መታየቱን፣ የሚኒስቴር መስሪያ ቤቱ አፈጻጸም ወደታች ሊጎትተው እንደቻለም አባላቱ ገልጸዋል። በመሆኑም ሚኒስቴር መስሪያ ቤቱ የዘርፉን ምርትና ምርታማነት ለማሳደግ እያከናወነ ያለውን ተግባራት በግልጽ እንዲያስቀምጥ አባላቱ ሚኒስቴሩን ጠይቀዋል።
የመስኖ ፕሮጀክቶች ውስብስብ ችግሮች እንዳለባቸው ለአንድ ዓመት የቋሚ ኮሚቴ አባልም ሆኜ ሲሰራም መረዳት ችያለው።
ከነዚህ ችግሮች አንዱ የዲዛይን ችግር እንደነበረበት፣ redesign የሚፈልጉ ፕሮጀክቶች እንዳሉ፣ የግንባታ ግብዓት አቅርቦት ችግር እንደነበረ፣ የበጀት እጥረትና የውጭ ምንዛሪ ችግሮችም እንደነበሩበት፣ ኮንትራክተሮች እና አማካሪ መሐንዲሶች የአቅም ውስንነት እንደነበረባቸው፣ እነዚህ የአፈጻጸም ችግሮች ሆኖ የሚኒስቴር መስሪያ ቤቱ የፕሮጀክቶችን አፈጻጸም ወደታች እንዲሆን ሲያደርጉ የነበሩ ችግሮች ናቸውና ክቡር ሚኒስትር፣ እነዚህን ችግሮች ሚኒስቴር መስሪያ ቤቱ ችግሮችን ለይቶ በመፍታትና የዚህን ዘርፍ ምርትና ምርታማነትን ለማሳደግ አሁን ምን እየተሰራ እንደሆነ ቢገለጽ።
በመሆኑም የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ከምክር ቤቱ አባላት ለተነሱት ጥያቄዎች ምላሽና ማብራሪያ ሰጥተዋል። ሚኒስትሩ በምላሻቸው ሚኒስቴር መስሪያ ቤታቸው በተለይ ሀገራዊ ፕሮጀክቶችን በሚፈለገው ፍጥነትና ጥራት ማጠናቀቅ ያልቻለው ለምንድን ነው? ምን ምን የማስተካከያ ስራዎች ያስፈልጋሉ? በሚሉት ነጥቦች ላይ ማብራሪያ ሰጥተዋል። በዚህም እያንዳንዱ ያልተጠናቀቁ ፕሮጀክቶች የደረሰበትን ደረጃና የተጓተተበትን ምክንያት በሚኒስቴር መስሪያ ቤቱ በኩል መታየታቸውን አስረድተዋል።
በጣም ጊዜ ወስደን ሁኔታዎችን ለመረዳትና መፍትሄ ለማስቀመጥ ስራ ስንሰራ ቆይተናል። አንደኛውና መሰረታዊ ችግር ብለን የለየነው የሚያዙ ፕሮጀክቶች የዲዛይንና ጥናትም ቢሆኑ የኮንስትራክሽን ቢሆኑ መነሻቸው initiate የሚያደርገው ማን ነው? እንዴት ነው የሚነሱት? ከተነሱ በኋላስ የሚመረጡበት መንገድ ምን አይነት አሰራር አለ? የውሳኔ አካሄዱ እንዴት ነው? ቀጥሎስ ውሳኔ ካገኙ በኋላ ወደ ፕሮጀክት የሚገቡበት ስርዓት ምንድን ነው የሚለውን በተከበሩት የምክር ቤት አባል ቅድምም ሲነሳ እንደነበረው ግልጽ የሆነ roadmap እና የመምረጫ ስርዓት ሳያስቀምጥ በተለያዩ አማራጮች የሚመጡትን አንዳንዴ ከክልል የሚጻፈው ሊሆን ይችላል፣ አንዳንዴ በፍላጎት ሊሆን ይችላል፣ አንዳንዴ ከምክር ቤት በሚነሳ ሊሆን ይችላል። ፕሮጀክቶች በጥናትም በፕሮጀክትም ኮንስትራክሽንም ተይዘው እየተሰሩ መሆናቸውን ማየት ችለናል።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባውን ህዳር 30 ቀን 2017 ዓ.ም ያካሄደ ሲሆን የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅንም መርምሮ አጽድቋል።
በዲፕሎማሲ ውጥረት ውስጥ የሚገኙት ኢትዮጵያና ሶማሊያ በመሪዎቻቸው አማካኝነት በቱርክ መዲና አንካራ ተገናኝተው ሊመክሩ መሆኑ ተሰማ። አዲስ አበባ ከራስ ገዟ ሶማሊላንድ ጋር በባለፈው ዓመት መጀመሪያ የወደብ መግባቢያ ስምምነት መፈራረሟን ተከትሎ የሁለቱ ጎረቤት ሀገራት ግንኙነት ሻክሮ ቆይቷል። በኢትዮጵያ መንግስት በኩል ስለ ሁለቱ ውይይቱ እስካሁን የተሰጠ ማረጋገጫ ባይኖርም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ለዓመት ከሚጠጋ ጊዜ በኋላ በዛሬው ዕለት ለመጀመሪያ ጊዜ በአካል ይገናኛሉ ተብሎ ይጠበቃል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ያለውን ውጥረት ለማርገብ በተዘጋጀው ሶስተኛው ዙር ድርድር ላይ ለመሳተፍ ወደ ቱርክ አንካራ ማቅናታቸው ተሰምቷል። የአሜሪካ ድምፅ ከሶማሊያ ፕሬዚዳንት ጋር ቅርበት ያላቸው ምንጮች ጠቅሶ እንደዘገበው ከሆነ የመሪዎቹ ውይይት የሚደረገው በኢትዮጵያ ጥያቄ አቅራቢነት ነው። ከራስ ገዟ ሶማሊላንድ ጋር አዲስ አበባ የተፈራረመችው የወደብ ስምምነት እያደገ ከሚገኘው የሕዝብ ቁጥር አንጻር የኢኮኖሚ እድገቱ ለማስቀጠልና ለደህንነት ዋስትና የራሴ ወደብ ያስፈልገኛል ከሚል የመነጨ ስለመሆኑም ትከራከራለች። ሞቃዲሾ በበኩሏ ስምምነቱ ሉዓላዊነት የመጣሱና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ነው ስትል አጣጥላለች። ባለፉት ዓመታት ሽብርተኝነትን በመከላከልና በሌሎች አካባቢያዊ ግንኙነቶች ጠንካራ ወዳጅነት የነበራቸው ሀገራት በአሁኑ ወቅት በመካከላቸው የሚገኘው ውጥረት ለምስራቅ አፍሪካ ሰላም ስጋት ሆኗል ሲል ቪኦኤ ዘግቧል። በሐምሌና ነሐሴ ወር በኢትዮጵያና በሶማሊያ መካከል በቱርክ አደራዳሪነት የተካሄደው ሁለቱ ሀገራት ውይይት ሁለቱ ዙሩ በሶማሊላንድ ጉዳይ ያለውን አለመግባባት ለመፍታት ባለመቻሉ ለሶስተኛ ዙር ያልታወቀ ጊዜ ቀጠሮ በመስጠት ተቋርጦ እስከዛሬ ድረስ ቆይቷል። ዜናዎቻችን ቀጥለዋል። የሲቪክ ማህበራት፣ የሀገር ሽማግሌዎችና የሃይማኖት ተቋማት ለሰብአዊ መብቶች መከበር ኃላፊነታቸውን እንዲወጡ የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዓለም አቀፍ የሰብአዊ መብቶች ቀንን አስመልክቶ ባወጣው መግለጫ በኢትዮጵያ የሰብአዊ መብቶች ሁኔታ አሳሳቢ መሆኑንም አስታውቋል። በመሆኑም የፖለቲካ ፓርቲዎች፣ ማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን በመወጣት ሰብአዊ መብቶች እንዲከበሩ የድርሻቸውን እንዲወጡም ጥሪ አቅርበዋል። ተጨማሪ አለ። ዓለም አቀፍ የሰብአዊ መብቶች ቀን በየዓመቱ December 10 የሚከበር ሲሆን ዘንድሮ በዓለም አቀፍ ደረጃ ለ76ኛ ጊዜ እንዲሁም በአገር አቀፍ ደረጃ ደግሞ ለ36ኛ ጊዜ የአሁን መብታችን ወደፊት መዳረሻችን በሚል መሪ ቃል ተከብሮ ውሏል። ኢሰመጉ በዓሉን አስመልክቶ ባስተላለፈው መልእክት የሰብአዊ መብቶችን በዓለም አቀፍ ደረጃ ማክበር አስፈላጊ የሆነው ሰብአዊ መብቶችን ለማስተዋወቅና እውቅና ለመስጠት እንዲሁም ለሁሉም ሕዝቦች እኩልነት፣ ፍትህና ክብርን ለማበረታታት ሲሆን የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ላለፉት 33 ዓመታት ከማንኛውም የፖለቲካ ቡድን፣ ሃይማኖት፣ ብሔርና ጎሳ ተጽዕኖ ነጻ በመሆን የዲሞክራሲያዊ ስርዓት ግንባታን፣ የህግ የበላይነት መስፈንና የሰብአዊ መብቶች መከበርን ዓላማ በማድረግ ለሰብአዊ መብቶች መከበር የድርሻውን ሲሰራ ቆይቷል። አሁንም በመስራት ላይ ይገኛል ብሏል። ኢሰመጉ አክሎም በዓለም አቀፍ ደረጃና በሀገር አቀፍ ደረጃ ያሉ ህጎች የሰብአዊ መብቶችን ማክበር፣ ማስከበርና የማሟላት ኃላፊነት በዋናነት ለመንግስት የሚጥል ቢሆንም መንግስት ያለበት የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ሲል ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ በሀገራችን ኢትዮጵያ በተለያዩ አካባቢዎች በመንግስትና በታጠቁ አካላት እንዲሁም ሰላም እንዳይሰፍን በሚሰሩ የተለያዩ አካላት እየተፈጸመ ያለው ዘርፈ ብዙ የሰብአዊ መብቶች ጥሰቶች ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን ይህም በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች ላይ የሞት፣ የአካል ጉዳት፣ እገታና አፍኖ መሰወር፣ መፈናቀል፣ ንብረት ውድመትና ለሌሎች የሰብአዊ መብቶች ጥሰቶች እየተዳረጉ ሲሆን አሁንም በአማራና በኦሮሚያ ክልሎች እየቀጠለ ያለው የትጥቅ ግጭት ከፍተኛ የሆነ የሰብአዊ መብቶች ጥሰቶች እየተፈጸመ ይገኛል ብሏል። በሌላ በኩል በኦሮሚያ ክልል የተለያዩ ክፍሎች በሚንቀሳቀሱ የተወሰኑ የታጠቁ አካላትና በኦሮሚያ ክልል መንግስት መካከል የተደረገው የሰላም ስምምነት እንዲሁም በትግራይ ክልል በፕሪቶሪያው ስምምነት መሰረት እየተደረገ የሚገኙ ታጣቂዎችን ወደ መደበኛ ህይወታቸው የሚመለስ ተግባር ማህበረሰቡ ሰብአዊ መብቱ ተጠብቆለት በሰላም እንዲኖር የሚያስችል አንድ እርምጃ መሆኑን የሚያሳይ በመሆኑ ይህ መልካም ጅማሬ ሊቀጥል ይገባል ነው ያለው። አሁንም በትጥቅ ትግል ውስጥ ያሉ ሌሎች የታጠቁ አካላት ወደ ሰላም በማምጣት መንግስት ለዜጎች ዘላቂ መፍትሄ የሚመጣበትን ሁኔታ በማመቻቸት ዜጎች በሀገራቸው በነጻነት ከቦታ ቦታ ተንቀሳቅሰው ንብረት እንዲያፈሩ፣ ደህንነታቸው ተጠብቆላቸው በሰላም ወጥተው እንዲገቡና ተከባብረው በሰላም የመኖር ባህላችን በማስቀጠል ሀገራችን በሰላምና በኢኮኖሚው ዘርፍ ተምሳሌት የምትሆንበት ሁኔታ በመፍጠር እንዲሁም ደግሞ በሰብአዊ መብቶችን በማክበርና በማስከበር ያለበትን ኃላፊነት ሊወጣ እንደሚገባ ኢሰመጉ ያምናል ብሏል። የዓለም አቀፉን የሰብአዊ መብቶች ቀን ምክንያት በማድረግ መንግስት የወጡ ህጎችን በማክበር የሲቪክ ምህዳሩ እንዲሰፋና የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት የሚሰሩበትን እንዲሁም የሲቪል ማህበረሰብ ሰራተኞችና መሪዎቻቸው በነጻነት ተንቀሳቅሰው እንዲሰሩ የሚያስችልና ከመሰደድ የሚጠበቅ ህግ እንዲያወጣ፣ ለህግ ታራሚዎች በህጉ መሰረት ይቅርታ እንዲያደርግ፣ ለሀገር ውስጥ ተፈናቃዮች በቂ ትኩረት በመስጠት አስፈላጊውን ድጋፍ እንዲያደርግ፣ በግጭት ውስጥ ያሉ የማህበረሰብ ክፍሎች ከፍተኛ አካላዊ፣ ስነልቦናዊና ኢኮኖሚ ጉዳት እየደረሰባቸው በመሆኑ በቂ ትኩረት በመስጠት ግጭቶች በሰላም የሚፈቱበት ሁኔታ እንዲያመቻች፣ በዓለም አቀፍ ደረጃ ያሉ የሰብአዊ መብቶች ሰነዶች እንዲያጸድቅና ለሰብአዊ መብቶች መሻሻልና መጎልበት የበኩሉን እንዲወጣ ጥሪውን አቅርበዋል። የኢትዮጵያ ሰብአዊ መብቶች ጉባኤ በተጨማሪም የሲቪክ ማህበራት፣ የአገር ሽማግሌዎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን በመወጣት ሰብአዊ መብቶች የሚከበሩባትና ዜጎቿ በነጻነት የሚንቀሳቀሱባት ሀገርን በመገንባት ሂደት ውስጥ የድርሻቸውን እንዲያደርጉም ኢሰመጉ ጥሪውን አቅርበዋል። ኢሰመጉ በዓለም አቀፍ ደረጃ ለ76ኛ ጊዜ እንዲሁም በአገር አቀፍ ደረጃ ለ36ኛ ጊዜ የአሁን መብታችን የወደፊት መዳረሻችን በሚል መሪ ቃል እየተከበረ በሚገኘው ዓለም አቀፍ የሰብአዊ መብቶች ቀን እንደ መሪ ቃል የወደፊት መብታችንን አሁንም የምንሰራበትና ነገ ሰብአዊ መብቶች ተከብሮባት ለምናያት ሀገራችን ዛሬን የምንሰራበት ጊዜ በመሆኑ ሁሉም ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን እንዲወጡ ጥሪዬን አቀርባለሁ ብሎ ዜጎች ሰብአዊ መብታቸው ተከብሮላቸው በእኩልነት የሚኖርባት ሀገር ማየት የምንጊዜ ምኞቴ መሆኑና ይህም እስኪረጋገጥ ድረስ ደከመኝ ሰለቸኝ ሳልል እሰራለሁ ነው ያለው። ሐሰተኛ ሰነዶችን ለግለሰቦች ሲያከፋፍል የነበረ ጥበቃ ሰራተኛ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪው በቁጥጥር ስር የዋለው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ አካባቢ መሆኑን ፖሊስ አስታውቋል። ሐሰተኛ ሰነድ በማዘጋጀት ለግለሰቦች እንደሚያሰራጭ መረጃ የደረሰው የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ጥቆማ መነሻ በማድረግ ተጠርጣሪውን ግለሰብ በቁጥጥር ስር አውሎታል ተብሏል። ህገወጥ ተግባሩን የሚፈጽመው በሚያርፍበት የጥበቃ ቤት ውስጥ መሆኑ ታውቋል። ተጠርጣሪው ቁጥጥር ስር ከዋለ በኋላ የፍርድ ቤት የመበርበሪያ ትዕዛዝ በማውጣት ወረዳ 1 ለቡ አካባቢ ከሚገኝና ጥበቃ እንዲሰራ በተረከበው ጅምር ቤት ውስጥ ብርበራ በሚደረግበት ወቅት 93 ሐሰተኛ የቤት ካርታ፣ 13 ክብ ማህተም፣ 91 ሐሰተኛ የቀበሌ መታወቂያዎች፣ ሁለት የኃላፊ ቲተር የተያዘ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታውቋል። የህገወጥ ሰነዶች መበራከት የሚያስከትለውን ሀገራዊ ጉዳት በመገንዘብ ሐሰተኛ ሰነዶችን የሚያዘጋጁና የሚጠቀሙ ግለሰቦችን በመለየት መረጃ በመስጠትና በሕግ እንዲጠየቁ በማድረግ ረገድ ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥልም የአዲስ አበባ ፖሊስ አሳስቧል። በአፋር ክልል መምህራን በወቅቱ ደሞዝ እየተከፈላቸው ባለመሆኑ ስራቸውን ለማቋረጥ መገደዳቸውን ገለጹ። በክልሉ ደዌ ወረዳ የሚገኙ መምህራን እስከ ህዳር 30 ቀን 2017 ዓ.ም ድረስ ለ2 ሳምንታት ደመወዝ ማግኘት የሚገባቸው ጥቅማ ጥቅም ባለመከፈሉ ምክንያት ትምህርት ቤቶች ዝግ ሆኖ ነበር ተብሏል። መምህራኑ ጥቅምት ወር ደመወዝ እስካሁን ባይከፍላቸውም እስከ ህዳር 20 ቀን ድረስ ይከፍላቸው ቃል ተገብቶላቸው ወደ ማስተማር ስራቸው መመለሳቸውን ገልጸዋል። ነገር ግን በወረዳው በኩል በተደጋጋሚ ይከፍላቸዋል ከሚል ተስፋ በቀር በተግባር የተፈጸመ ቃል አለመኖሩንም አክለዋል። ደዳሊፋጊ ዞን የሚገኙ መምህራን ከ2015 ዓ.ም ጀምሮ የደረጃ እድገትና እርከን የተመለከተ ጥቅማ ጥቅም አለማግኘታቸውን ገልጸው በተደጋጋሚ ለሚመለከተው አካል ችግሩን ማስታወቃቸውን ተናግረዋል። ይሁን እንጂ የፊታችን አርብ ድረስ ለችግሩ ምላሽ የማያገኙ ከሆነ ተጨማሪ እርምጃ ለመውሰድ እንደሚገደዱ መምህራኑ ተናግረዋል። በክልሉ በሚገኘው የዳሊፋጌ ዞን ደዌ ወረዳ እንዲሁም በአውሲ ራሱና በሰሜን ጦርነት ወቅት ጉዳት አስተናግደው በነበሩ ትምህርት ቤቶች ላይ ደመወዝ በወቅቱ ያለመክፈል ችግር ጎልቶ እንደሚታይ የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሐሰን ገልጸዋል። የደመወዝ መዘግየቱ አልፎ አልፎ ቢከሰትም መምህራን ግን በወቅቱ እንዲያገኙ ጥረት ይደረጋል ነው። መምህራኖች የሚያነሱ ጥቅማ ጥቅም ይክፈለን ጥያቄ የአፋር ክልል ትምህርት ቢሮ ከወረዳዎች ጋር በመነጋገር ለመፍታት እየሰራ ነው የተባለ ሲሆን አሁን ትምህርት ተቋርጠ በደዌ ወረዳ ከመምህራን ጋር በመግባባት የመማር ማስተማር ስርዓቱ ቀጥሏል የተባለው። የተለያዩ ቦታዎች ለመምህራን እስከ 2 ወር ድረስ ደሞዝ ያልከፈሉ ወረዳዎች ቢኖርም ችግሩን ለመፍታት ቢሮው የተለያዩ አማራጭ መፍትሄዎችን እየወሰደ መሆኑን ነው የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ የተናገሩት። በአፋር ክልል ከሰሜን ጦርነት ጋር በተያያዘ ትምህርት ተቋማት ጉዳት ደርሶባቸዋል። ሆኖም እስካሁን ተጠግነው ሙሉ በሙሉ አገልግሎት አለመብቃታቸውን የክልሉ ትምህርት ቢሮ ኃላፊው ገልጸዋል። ይህም ችግሩ እንዲባባስ ከፍተኛ ሚና እንዳለው ነው የተገለጸው። ተመልካቾቻችን፣ ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወዳዝናቸው ዜናዎች እናልፋለን። የደቡብ ኮሪያ ፖሊስ በማርሻል ሕግ ሙከራ የፕሬዝዳንቱን ቢሮ ሙሉ በሙሉ መውረሩን አስታወቀ። ባለፈው ሳምንት ፕሬዝዳንት ዮን ሱክ ዩኤል ማርሻል ሕግን ለመጣል ያደረጉትን ሙከራ ተከትሎ ፖሊስ በሴኡል የሚገኘውን ፕሬዝዳንት ጽሕፈት ቤት መቆጣጠሩን ቢቢሲ ዜና ወኪል ዘግቧል። ፕሬዚዳንት ዮን ከስልጣን እንዲነሱ ቢደረግም በስልጣን ላይ ሳሉ በተለያዩ መንግስት አካላት በህዝባዊ አመፅና የሀገር ክህደት ክስ በርካታ ምርመራዎች ተከፍቶባቸዋል። ይህ በእንዲህ እንዳለ የሀገሪቱ የቀድሞ መከላከያ ሚኒስትር ኪም ዮንግ ሂዮን ማክሰኞ ምሽት በእስር ላይ እያሉ ራሳቸው ላይ የማጥፋት ሙከራ አድርገዋል ሲል አንድ ባለስልጣን ተናግሯል። በመሆኑም በደቡብ ኮሪያ ለአጭር ጊዜ የዘለቀው ማርሻል ሕግ አዋጁን ተከትሎ ለፕሬዚዳንት ዮን ቅርበት ያላቸው ብዙ ባለስልጣናት ስራቸውን ለቀዋል ነው የተባለው። ይህን ተከትሎም ሀገሪቱ አሁን ላይ በፖለቲካዊ ለውጥ ውስጥ ትገኛለች ነው የተባለው። የገዢው ፓርቲ ሕግ አውጪዎች ዮን የስልጣን ዘመናቸውን ለማሳጠርና በውጭ ሀገርና በሀገር ውስጥ ጉዳዮች ውስጥ ላለመግባት ከተስማሙ በኋላ ዮንን ለመክሰስ የተደረገውን ድምፅ መቃወማቸውን ዘገባው አክሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀረበባቸው ሙስና ክስ ለመጀመሪያ ጊዜ ፍርድ ቤት ቀረቡ። ይሁን እንጂ ኔታንያሁ ክሱን ፖለቲካዊ ዓላማ ያለውና መሰረተ ቢስ ነው ሲሉ አጣጥሎታል። የቀረበባቸውን ክስ ተከትሎም በትናንትናው ዕለት በቴል አቪቭ በሚገኘው ፍርድ ቤት ያቀኑ ኔታንያሁ በ2019 ነበር ጉቦ በመቀበል፣ በማጭበርበርና ሕዝብ የጣለባቸውን እምነት በማጉደል በሚል ሶስት ክሶች የቀረቡባቸው። በኔታንያሁ የክስ መዝገብ ለመመስከር 140 የሚጠጉ ምስክሮች እንደሚቀርቡ በቴል አቪቭ የሚገኙ የሀገሪቷ ከፍተኛ ፍርድ ቤት አስታውቋል። ከምስክሮች ውስጥ የኔታንያሁ የቅርብ ወዳጅ የነበሩና ፊታቸውን ያዞረባቸው የቀድሞ ጠቅላይ ሚኒስትር ያይር ላፒድ፣ የቀድሞ ደህንነት ኃላፊዎችና ጋዜጠኞች ይገኙበታልም ተብሏል። በመሆኑም በሺዎች የሚቆጠሩ የድምፅ ቅጂዎች፣ የፖሊስ ሰነዶችና የጽሁፍ መልእክት ልውውጦች በክርክር ሂደቱ ላይ እንደሚቀርቡም ነው ፍርድ ቤቱ የገለጸው። ኔታንያሁ ከዚህ ቀደም በእነዚህ ወንጀሎች ፍርድ ቤቱ ክስ ቢያቀርባቸውም ክሱ ጋዛው ጦርነት ምክንያት ሳይታይ መቆየቱን ሲኤንኤን ዘግቧል። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩም ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጋዎች ይለቀቁ የሚሉ ተቃዋሚዎች ድምፃቸውን አሰምተዋል። በመጨረሻ እስራኤል በሶሪያ በሚገኘው የሩሲያ የባህር ኃይል ላይ ጥቃት አደረሰች።
እስራኤል በታርቱስ የባህር ኃይል ላይ የቦምብ ጥቃት ማድረሷ ተሰምተዋል። ጥቃቱ እንደተፈጸመባት ያረጋገጣችው ሞስኮ በበኩሏ መርከቦች ወደ ክፍት ቦታዎች ማንቀሳቀሷም ተሰምተዋል። በተመሳሳይ መልኩ በላቲካ የሚገኘው ሶሪያ ባህር ኃይልም በእስራኤል ሚሳኤሎች ጥቃት ደርሶበታል ተብሏል። እስራኤል የበሽር አልአሳድ መንግስት ከተገረሰሰ በኋላ በሶሪያ ላይ ከ300 በላይ ጥቃቶችን ማድረሷ ተዘግቧል። ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበረው መልካም ምሽት።